የመስቀል ደመራ በዓል በወላይታ ሀገረ ስብከት በሶዶ ከተማ በደብረ ፀሐይ ቅዱስ ኪዳነ ምሕረት ቤተ ክርስቲያን በደማቅ ሁኔታ ተከብሯል። የወላይታ ሀገረ ስብከት ስራ አስኪያጅና የኦቶና ደብረ ፀሐይ ቅድስት ማርያም ቤተ ክርስቲያን አስተዳዳሪ የሆኑት መላከ ሰላም ቄሲስ ቦኪቻ ኤንጋ የመስቀል ደመራ በዓል የሀገራችን ብቻ ሳይሆን የመላው ዓለም ሕዝብ መሆኑን አስረድተዋል። ምዕመናኑ በዓሉን በሚያከብሩበት ወቅት የታረዙትን በማልበስ፣ የተራቡትን በማብላት፣ የተቸገሩትን በመርዳት ማክበር እንዲችሉም ጥሪ አቅርበዋል።
ክርስቶስ ሰላምን ለኛ ያደለበትን መስቀል እኛም በሰላም ማክበር፣ ክርስቶስ የቸርነትን ስራ የሰራበትን ያንን መስቀል እኛም ክርስቲያኖች የክርስትናን ስራ እየሰራን ልናከብረው ይገባል። ጧሪ ቀባሪ ያጡ ወገኖቻችን አሉ። የሚበሉትን የሚጠጡትን ያጡ፣ የሚለብሱትን ያጡ ወገኖቻችን አሉ። እነሱን በመጎብኘት ይሄ የኔ ሃይማኖት ነው፣ ይሄ የኔ ሃይማኖት አይደለም በሚል ሳይሆን በሰብአዊነት ሰው ነው የተቸገረው፣ እዛ ጋ ያለው ሰው ነው። ሰውን መርዳት አለብን።
የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ በበዓሉ ላይ ተገኝተው ባስተላለፉት መልእክት ኢትዮጵያን ሰላም እንድትሆን ሕዝበ ክርስቲያኑ በጸሎትና ጾም መርዳት ይገባዋልም ብለዋል። አዲሱ ዓመት የሰላም፣ የፍቅር፣ የእርቅ እንዲሁም የልማትና የእድገት ዓመት እንዲሆን ተመኝተዋል። ህብረተሰቡ በዓሉን ሲያከብር በይቅርታና በፍቅር ማሳለፍ ይገባዋልም ብለዋል።
ይህን ታላቅ መንፈሳዊ እሴት ያለበትን የመስቀል ደመራን በዓል የመላው ኢትዮጵያውያን ብቻ ሳይሆን የዓለም የሰው ልጆች ወካይ ቅርስ እንዲሆን መዝግቦት እነሆ እያከበርነው እንገኛለን። ይሄ የመስቀሉ ላይ የተገለጠው ፍቅር የሰው ልጆችን እንዲገዛ የሃይማኖት አባቶች በብርቱ ጸልዩልን። ኢትዮጵያችን ሰላም እንድትሆን ሕዝበ ክርስቲያኑ በጽኑ ሊጾምና ሊጸልይ ይገባል።
በበዓሉ ላይ የተገኙት የሶዶ ከተማ ከንቲባ አቶ ተመስገን አለማየሁ በበኩላቸው ለመስቀል በዓል ንጹሕ ልብስ እንደሚለበስ ሁሉ ልባችንም ንጹሕና በበጎ አስተሳሰብ የተሞላ ሊሆን ይገባል ብለው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ለዓለም ካበረከተቻቸው ቅርሶች የመስቀል ደመራ በዓል አንዱ በመሆኑ በዓሉን በጋራ በማክበር መጠበቅና ማስጠበቅ ይኖርብናልም ብለዋል። ከምዕመናኑ መካከል አንዳንዶቹ እንደገለጹት የመስቀል ደመራ በዓል ጌታችን ለሰው ልጅ ኃጢአት ራሱን የሰዋበት በመሆኑ በአንድነትና በፍቅር ከሰው ልጆች ጋር እንድንኖር ያግዘናል ብለዋል።
ይህን በዓል ስናከብር አንደኛው ጉዳይ መስቀል ሰላም ነው። መስቀል ፍቅር የተገለጸበት ነው። ስለዚህ ይሄን በዓል ስናከብር አንደኛ እርስ በርሳችን መጀመሪያ ውስጣችን ሰላም ሊሆን ያስፈልጋል። ከመስቀሉ የምንማረው ያንን ነው።
መረዳዳት ባህላችን እንደመሆኑ መጠን ሁሉም ምዕመን እንደ ሃይማኖቱም እንደ ኢትዮጵያነትም ቢረዳና ቢያግዝ ጥሩ ነው ብዬ አስባለሁ።
በመስቀል ደመራ ክብረ በዓሉ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወላይታ ዳውሮ አገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶሱ አባል አቡነ ይስሐቅ በዓሉን በማስመልከት ለምዕመናኑ ሃይማኖታዊ ትምህርት አካፍለዋል ሲል የዘገበው የወላይታ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።